ልክ ስላልሆነ መለያየት አለባቸው።
እንኳንስ ርቆ ይቅርና እያለም የሚናፍቅ ሰው።
እኔ ማላውቀው ሁለታችሁ የምታውቁት ነገር አለ።
ከሱ በላይ የምትቀርቢያቸው ብዙ ሰዎች እንዳሉ ውስጥሽ ያውቃል። እዚህ ጋር ምንም ማስመሰል አያስፈልግም።
ማንንም ከኔ ጋር ናት እኮ አይደል እንደ ያለችው።
አንቺ ለጊዜያዊ አንቺ የራስሽ በጣም የምታፈቅሪው ሰው አለ። በጣም የምታፈቅሪው ሰው አለ አይደለም እንዳልክ
ማለት ነው። ቆይ አልገባኝም። ይኸው እንዳልክ ነው የማፈቅረው እኔ።
አይደለም ሄሉ ሰሚ አንቺ
ልክ ነው። እኔም በጣም የምወደው ሰው አለ። አዎ ልቤ እንትን የሚል የለም በጣም ማፈቅረው ሰው አለ።
ምን አልኩ?
ልክ ነሽ። በቃ አንቺ የሚመችሽ ከዚህ በላይ እውነቱን ነው። መሄድ የለብንም መግፋት የለብንም። ድካም ነው የሚሆነው። ለምንድን ነው የምታስመስዪው? ካመንከው ምናምን እዚህ ጋር እኮ በቃ የምታውቂው ነገር ይሄ እኮ እኔ እኮ ማሸት አትችይም። እኔ የማውቀው ነገር እኮ
እርግጠኛ ስለሆንኩ ነው ያወራሁት።
ልክ ነህ፣ ልክ ነህ። በቃ ተው፣ አንተ ልክ ነህ። እኔ
በቃ እንዳልክ ሄሉ አትሆንህም።
እኔ ነገሮችን እቀይራለሁ እያልኩ ነው። ተረድቻለሁ። አንተ
ይኸውልሽ ሄሉ፣ ሰላም ሰላም፣ የእንዳልክና የሄሉ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በእንዳልክ ቤት መጥቻለሁ። እናንተም ማወቅ ያለባችሁ እንዳልክና ሄሉም ማወቅ ያለባቸው ትልቅ ጉዳይ አለ። ምክንያቱም እኔ ውስጤ ከዚህ በላይ በቃ በማየው ነገር ምናምን ልቀበል አልቻልኩም። በቃ ልቀበለው አልፈለግኩም እና ይሄ ነገር ከዚህ በላይ መሄድ የለበትም። እነሱም ማወቅ አለባቸው፣ እናንተም ቤተሰቦች ማወቅ ስላለባችሁ ነው። እንግዲህ እንዳልክና ሄሉን ጠርቻቸዋለሁ። በጣም እኔ ማለት ውስጤ ይሄን ነገር እየተቀበለው አይደለም። በቃ መጨረሻ ገደብ ሊኖረው ይገባል እና ምንድነው እሱ በኋላ ላይ እናየዋለን ሁለቱ ሲመጡ። በቃ እንዳልክና ሄሉ ከዚህ በላይ መቀጠል ያለባቸው አይመስለኝም። በቃ ምክንያቱም በጣም ደብሮኛል ውስጤ ማለት ውስጤ ሊቀበለው አልቻለም፣ እውነቱን ስነግራችሁ። ስለዚህ እነሱ መጥተው እኔ ከኋላ ማውራት አልፈለኩኝም ይሄንን ነገር፣ እነሱ መጥተው ፊት ለፊት ማውራት ነው የፈለኩት። እናንተ ቤተሰቦችም ነገሩን ማወቅ አለባችሁ ብዬ ነው ይሄን ነገር ይዤ የመጣሁት እና መለያየት አለባቸው። እኔ መለያየት አለባችሁ በቃ ውስጤ ስላመነበት ነው ይሄንን ነገር እና ከዚህ በላይ መቀጠል የለባቸውም ብዬ ነው የምለው። ምክንያቱም የተፈጠረው ነገር እማየው ነገር እየሆነ ያለው ነገር ልክ አይደለም። እንደኔ በቃ ሳየው ልክ ስላልሆነ መለያየት አለባቸው። በቃ መለያየት አለባቸው ነው የምለውና እንግዲህ ጠርቻቸዋለሁ። ሲመጡ ያለውን እውነታውን መናገር አለብኝ። እነሱም እንትን ማለት አለባቸው፣ ማወቅ አለባቸው ነገሩ። እናንተ ቤተሰቦችን ማወቅ አለባችሁ። ይሄንን ነው የምለው። ነገሩን እናየዋለን። እንግዲህ እየጠበቅኩ ነው።
ታዲያስ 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 ታዲያስ
እንዳልክ አለ ደህና ነው?
አማን Peace ነው ይመስገን።
ሰላም ነው? አለክ? አለሁልህ።
ምን አለ ዛሬ?
ቆየ ትንሽ።
ትንሽ መንገድ ተዘጋጋ ብዬ አልዋሸም።
ደህና ነህ ግን?
ያልተመቸኝ ነገር ነበር። እሱን ጨርሼ ልምጣ።
ጤንነት ሁሉ ሰላም፣ ሄሉ ደህና ናት?
ይመስገን ሁሉ መልካም። ደህና ናት። ሄሉሻ ደህና ናት። ምን አዲስ ነገር አለ ማለት እየተቀረጽክ ነው እየቀረጽክ ነው የሚባለው?
አዎ እዚህ ጋር ቤተሰቦች አሉ።
ያ የኔ ናቸው።
የአንተ ቤተሰቦች በአንተ ቤት ነው፣ የአንተና የሄሉ ቤት ነው የመጣሁት።
ምን አለ ደግሞ ዛሬ?
ምን መሰለህ፣ ያው አዲስ ነገር አለ በእርግጥ።
የት አለ? ስጦታ ነው፣ Surprise ነው።
ስጦታ
ምንድን ነው ያለ? ምን ልታደርግ አስበህ ነው? ምሳው አይበቃም ነበር? በቀደም ግብዣ ይበቃ ነበር። ለምን ተቸገርክ? ባትቸገር አሪፍ ነበር።
ኧረ አይደለም አይደለም፣ እውነት እንዳልከኝ ማለት ያው ሄሉም ትምጣና ማውራት ስለፈለግኩ ነው፣ ብቻህን ላውራ ስላልፈለግኩኝ ነው።
ምክንያቱም እዚህ ጋር ብቻ የሆነ ማውራት ያለብን ነገር እንዳለ ይሰማኛል እና
Okay፣ ሄሉን
ሄሉንም ጠርቻታለሁ። እሷ መታ ብናወራ ጥሩ ነው።
አይ አሪፍ።
እንደዛ ነው።
ምን ልታደርግ አስበህ ነው?
አይ ምንም ላደርግ አላሰብኩም።
አንተ ዝም ብለህ ነው የምትቸገረው። በየጊዜው የምትቸገረው ነገር እኮ ነው። በቃ by the way ተመሳሳይ ባህሪ አለን እና የሆነ ነገር እንትን ለማለት አንተም ከኔ የወሰድከው ባህሪ አለ መሰለኝ። ያው ታላቅ ስለሆንኩኝ ዝም ብለህ ነው የምትቸገረው። ሌላ ነገር አስበህ ነው መሰለኝ እና ባትቸገር አሪፍ ነው እንደኔ።
እንደዛ አይ ልክ ነህ ሊሆን ይችላል። በእርግጥ ግን በኋላ እሷ ስትመጣ እስቲ ነገሩን እናያለን።
በኋላ እሷ ስትመጣ
እንግዲህ ሄሉሻን እንጠብቃት።
እሺ እንጠብቃት። ጠርተሃታል?
ጠርቻታለሁ። ሄሉን እንጠብቃት።
እንጠብቃት። ደግሞ ዛሬ አላገኘኋትም ነበር እና የሚገርምህ እዚህ ነው የምንገናኘው።
ምን መሰለህ እንዳልከኝ ማለት ነገሩን ልንገርህ መሰለኝ ለአንተም።
ምንድን ነው የምታውቀኝ? ሄሉ ትምጣ አልክ፣ ልንገርህ አልክ።
አዎ አይ ቁም ነገር ነው።
አንድ ላይ prank ልታደርገን አስበህ ነው?
ቁም ነገር ነው እና ምክንያቱም ማለት እኔ ውስጤ የተሰማኝን ነገር ነው። ያው ወንድሜም ስለሆንክ ላወራ ስለፈለግኩኝ ነውና ሄሉሻ መጣች። እንደውም
መቼ ባላይ አትመኝም አትለምድም ሌላ ገላ፣ አሃ ሌላ ገላ፣ አልጠረጥርም እኔ አላምንም አትሄድም ከኔ ሌላ። እኔ ለማለት ላየኸው ስቃይ ፈተና ላንተ ሽልማት ይዘ
አለሽ? ደህና ነሽ? እንኳን ደህና መጣሽ። ሰላም ነው አለሽ?
እንዴት ነሽ? Peace ነው ሁሉ ሰማ
አለሁልህ። ደህና ነህ?
አለሁልሽ።
ሄሉ ደህና ነሽ?
ወይ አለሁልህ።
አለሽ?
ደህና ነህ?
ሁሉ ሰላም
አለን። ዛሬ አንድ ላይ ሆናችሁ ጠራችሁ?
አዎ አይደለም።
ኧረ እሱ ቀድሞ ቀድሞ መጥቶ ነበር።
ቀድሜ ነው
አዎ ቅድም ደውሎ። አይ እንዴት ነህ?
ደህና ናችሁ?
አለን።
ዛሬ ያው ለትልቅ ጉዳይ ነው የፈለኳችሁ። አምሮብሻል፣ እውነት ለመናገር አምሮብሻል።
ተጋቡ ልትል ነው? እኛ እኮ ቀድመን አስበናል።
እንደዛ አይደለም። ዛሬ እንደዛ ልላችሁ አይደለም የጠራኋችሁ። ማለት ቁም ነገር ነው፣ ለቁም ነገር ነው የጠራኋችሁ እና ምክንያቱም ያው እንዳልክ ወንድሜ ነው።
ቀለበት አድርግልኝ አድርግልኝ።
Surprise
ገዛልኝ።
ቁም ነገር ላውራ እንዳልክ
ታውቀዋለህ? ልኳን ታውቀዋለህ። ወንድሜ ዝም ብሎ ነው የሚጨነቀው። የኔ ወንድም የኔ ታናሽ ወንድም።
አይ አይ አሁን ወደ ጠራኋችሁ ጉዳይ ብንገባ ደስ ይለኛል። ምክንያቱም
ምንድን ነው እንዳልክ?
የጠበቃችሁት ነገር ሌላ ሊሆን ይችላል።
አዘጋጅቻለሁ ላክልኝ ነው በቃ። እኔ የእሱን ልብ አውቀዋለሁ።
ወደ ጠራኋችሁ ጉዳይ
ንገረን በቃ። ምንድን ነው ማጓጓት?
እንዴ ቀስ ብሎ ይንገረን እንዴ።
ደነቀኝ።
አይ አይደለም፣ ይሄን ነገር እውነቱን ነው የምነግራችሁ ለእናንተም ቤተሰብም እዚህ ጋር አሉ። ምክንያቱም ለእናንተ ላይዋጥላችሁ ይችላል ይሄ ነገር።
እኔ የማደርገው ነገር አይዋጥላችሁ።
እኔ ልክ መስሎ ስላልታየኝ ነው ይሄ ነገር እና ምክንያቱም ቤተሰብም ይሄን ነገር አምኖ መቀበል አለበት። እናንተም ይሄ ነገር ባይዋጥላችሁ ባይመስላችሁ ግድ ነው በቃ።
ምንድን ነው ምንድን ነው?
ግድ ነው እንዳልክ ማለት
ምንድን ነው?
ያው እኔ ወንድሜ ነህ፣ አንተ ለእኔ ወንድሜ ነህ። ግልጹን ስነግርህ እንዳልክ ሄሉ አትሆንም። አይ ቤተሰብ እዚህ ጋር ማወቅ አለባቸው። እኔ የእውነቱን ነው በቃ መናገር ያለብኝ። ሄሉ አትሆንም።
Prank Prank
Prank አይደለም፣ ቀልድ አይደለም፣ ለቀልድ አይደለም የጠራሁት አይደለም።
ማለት አልገባኝም። እያልክ ነው?
ሄሉ በቃ ለእንዳልክ አትሆንም፣ እንዳልክ ሄሉ አትሆንም።
ኧረ በእናትህ ሌላ አይነት prank የለም ነበር።
ምንድን ነው?
እየቀለድኩ አይደለም፣ እየቀለድኩ አይደለም። ይኸውልህ ለዛ ነው ይሄን አሁን ያልኳችሁ።
አትስቅበትም እንዴ prank?
እኔ እኮ ግራ አጋባኝ እኮ serious እየሆነ እኮ ነው።
ይኸውላችሁ ቀልድና ቁም ነገር ይለያያል። ይሄ ቁም ነገር ነው እያወራኋችሁ ያለሁት እና አይደለም እንዳልክ እውነቴን ነው።
የምሬን ነው የምናገረው፣ የምሬን ነው።
በሱ የምርህን ነው? በሰላም እኔ እንዴት እንዳልክ ማለት ነው ማለት አንተ
ምን መሰለህ ማለት ላታምነኝ ትችላለህ።
ነገር ይበል።
ስማኝ፣ ላታምነኝ ትችላለህ። ላታምነኝ ትችላለህ።
እሺ ምንድን ነው? እሺ
ሄሉ እንዳልክ ሄሉ ካንተ በላይ በጣም የምትቀርባቸው ብዙ ሰዎች አሉ።
ማለት
ግልጹን ስነግርህ ማለት ካንተ በላይ የምትቀርባቸው ብዙ ሰዎች አሉ። በቃ
ማለት አልገባኝም።
ምክንያቱም አንተ ወንድሜ ነህ። ይሄ ነገር በቃ ከዚህ በላይ ሊቀጥል አይገባም። ምክንያቱም ከማያቸው ነገሮች፣ ከምሰማቸው ነገሮች፣ እጄ ላይም ካሉ ነገሮች ተነስቼ ነው ይሄንን ማለት የምለው እና አይደለም ሄሉ፣
ማለት የምትቀርባቸው ሰዎች
አይ ግራ ገባኝ እኮ ወይስ ምን ሆናል?
አይደለም። አዳምጡኛ፣ ልጨርስ፣ ሀሳቤ ልጨርስ።
ማንን ነው የቀረብኩት?
ይኸው
አይ የምትቀርባቸው ሰዎች እኔ ግራ ገባኝ። የምርህን ነው የምታወራው?
የምሬን ነው እያወራሁ ያለሁት።
እኮ አዎ፣ እኮ የምትቀርባቸው ሰው አትሆንህም ማለት አልገባኝም።
እንዳልክ የምሬን ነው።
አትሆንህም በምን ሁኔታ ነው አትሆንህም?
ከአንተ በላይ የምትቀርባቸው ብዙ ሰዎች አሉ።
እኔ ማላቃቸው?
አንተ ማታውቃቸው ከአንተ በላይ የምትቀርባቸው ብዙ ሰዎች አሉ።
አንተ እንዴት አወቅህ ይሄንን?
እጄ ላይም ካለውም ነገር ከማየውም ከምሰማውም ነገር ከማየውም ከምሰማውም ነገር ሄሉ አይደለም ይሄ አሁን እውነቱ መታወቅ አለበት።
እንዴ
ከዚህ በላይ መቀጠል የለባችሁ። ምክንያቱም አንቺም ያንን ነገር እያደረግሽ ከዚህ በላይ እንትን ማለት የለብሽም። እኔ ያንን ስላመንኩ ነው።
ቆይ ቆይ፣ አሁን እኔ ምን አሁን እኔ አዲስ ነገር ሆነብኝ ሁሉም ነገር።
ቆይ አይደለም እና ማንን ነው ከሱ በላይ አቅርቤ እንትን ያልኩት?
አይደል እሱን አንቺም ታውቂያቸዋለሽ፣ አንቺም ታውቂያቸዋለሽ ሄሉ አይደለም በእውነት የምሬ ነው የምነግርሽ። ምክንያቱም ዞረሽ አውሪኝ። ምክንያቱም ነገሩን እኮ አንተም እኮ ታውቀዋለህ፣ መቀበል ስላልፈለግከው ነው እንጂ ታውቀዋለህ።
ሀይ ምንድነው እሱ? ምን እያልክ ነው? እያቀጠልክበት
ሄሉ ይልሽ ይሄ ነገር ለአንቺም ጥሩ አይደለም፣ ለአንቺም ጥሩ አይደለም። ምክንያቱም ብዙ ነገር አይቻለሁ፣ ብዙ ነገር ነው የምሰማው።
ምንድነው ጥሩ ያልሆነው?
አንቺም ይሄ ነገር እያደረግሽ
ጓደኛክ ስለሆነ ነው አክብሬ ጸጥ ያልኩት።
አይ አሁን እኔ
ነው ምንድነው የሚያወራው? ምንድነው? እኔ እና እሱ መቼም አንለያይም።
አይደለም No እውነታ መታወቅ አለበት።
እቀፈኝ።
አይ አሁን እኔ ግራ የገባኝ ሰዎች
አንተ እኮ ውስጥ እኮ መቀበል ስላቃተው ነው እንጂ ይሄን ነገር ታውቀዋለህ፣ ጠንቅቀህ ታውቀዋለህ።
ማለት በቃ እንሂድኛ።
ጠንቅቆ ያውቃል።
ምንድነው የሚያወራው?
አይደለም እውነታው ነው መታወቅ አለበት። በቃ ማለት እኔ በእውነት እኔም እያስመሰልኩ ይሆናላ ከኋላችሁ ማውራት ስላልፈለግኩ ነው። እናንተም ማወቅ አለባችሁ፣ ቤተሰብም እዚህ ጋር ማወቅ አለበት። እውነቱ መታወቅ አለበት። በቃ አስረግጬ የምነግርህ ነገር እንዳልክ ሄሉ አትሆንም
ማለት አሁን እኔ እኮ እኮ አሁን አንተ እኔ እያልኩ ያለሁት እኔ ያልታየኝ ነገር አንተ ያየው ነገር አለ ለዚህ የሚያበቃ እኔ አሁን አንተ እሱን በደንብ አውቀዋለሁ፣ በደንብ አውቃለሁ። እንደዚህ አንድም ቀን ታወራለህ ብዬ ያልሆነ negative ነገር እንደዚያ ነገር ታደርጋለህ ብዬ አላስብም። ለዚህ ያበቃህ በስሜት ነው፣ ዝም ብለህ ተነሳስተህ ነው።
No አይደለም፣ አይደለም እንዳልክ ነገሩን አንተም ታውቀዋለህ።
በቃ በሱ ምን አለ መሰለህ ወንድም አለም ሌላ ጊዜ በደንብ አስብበትና እናወራ። እኔ አልቀየምም። አሁን ባወራኸው ምንም ቅያሜ አይኖረኝም።
አይደለም። ከዚህ በላይ መቀጠል የለበትም።
ገብቶሃል?
ከዚህ በላይ መቀጠል በቃ።
ምኑን ነው አንተ ነው የምትወስነው ወይስ እኛ ነን የምንወስነው?
ይኸውልህ እንዳልክ ታውቀዋለህ አይደል?
አልገባኝም።
ነገሩ ነገሩን ታውቀዋለህ።
ምንድን ነው?
በቃ ሄሉ አትሆንም።
ያቀረብኳቸው አሁን እየተከባበርን
እኔ እኮ ትሰማኛለህ አይደል? እንዳልክ
እኔ አልሰማህም ዛሬ ምንም ይኸውልህ፣
አይደለም ሄሉ አትሆንም። እሺ ሄሉ አንቺ ራስሽ ስሚ፣ አንቺ እኮ ልቦናሽ እኮ ያውቀዋል ያንን ነገር አይደለ?
ምኑን ነው እኔ ማላውቀው ሁለታችሁ የምታውቁት ነገር አለ?
ልቦናሽ ያውቃል። አንቺ ከሱ በላይ የምትቀርቢያቸው ብዙ ሰዎች እንዳሉ ውስጥሽ ያውቃል። እዚህ ጋር ምንም ማስመሰል አያስፈልግም።
ማንንም አልቀርብም። ማንንም ከኔ ጋር ናት እኮ አይደል እንደ ያለችው አይደል?
አንቺ ለጊዜያዊ ፍላጎትሽ ብለሽ
ማለት ለጊዜያዊ ፍላጎት
ይሄ መወሻሸት ምናምን አያስፈልግም። አንቺ ለጊዜያዊ ምቾትሽ ብለሽ እሱ ጋር መደበቅሽ እሱ ስር መሆንሽ ምናልባት ያንን ነገር እንትን ሊልሽ ይችላል።
አሁን እዚህ ጋር በእሱ እንከባበር።
ልትረሺ ሊያስረሳሽ አይደለም። ሄሉ ይኸውልሽ አዳምጪ፣ ልጨርስ ልጨርስ።
ምን ማለት ነው?
አንቺ እኮ God ወይኔ ጌታ ወይ
ሌላ የምታውቀው ነገር አለ። እኔ ግራ ገብቶኛል። ማለት አንቺ የምታውቂው ነገር አለ፣ እኔ ሳላውቀው የምታውቂው ነገር አለ።
ማለት አልገባኝም። ቆይ። አይደለም ስለ እኔ ምንድን ነው የምታውቀው አንተ?
ሁለታችሁ የተግባባችሁት የምትተዋወቁት ነገር
ምንድን ነው የምታውቀው ነገር አልገባኝም።
አንቺ የራስሽ በጣም የምታፈቅሪው ሰው አለ። በጣም የምታፈቅሪው ሰው አለ።
እኮ ማን
ማለት ነው? ቆይ አልገባኝም።
አይደለም እንዳልክ አይደለም አይደለም ሄሉ ስሚ፣ አንቺ ለጊዜያዊ ምቾትሽ ብለሽ ነው
ይኸው እንዳልክ ነው የማፈቅረው እኔ። ከሱ ውጭ ማንን ነው
ምንድን ነው የምቀበጣጠረው ዛሬ?
ለምቾቷ ብላ አይደለም። ስማኝ ስማኝ፣ አዳምጠኝ። ለምቾቷ ብላ ነው
እኔ እንዳልክ
ያለፈውን ነገር ለመርሳት ያሳለፈችውን ነገር በቃ እንትን ለማለት ነው።
እረፍ፣ ተጠንቀቅ።
ሄሉ እውነቱን ነው የምናገረው።
የምሬን አታውቅኝም። አክብሬ ነው
እኔ እሱን ላውራ፣ አንቺ
እውነቱን ነው የምናገረው።
ምንድን ነው እያወራ ያለው?
አይ አንቺ ዞር በይና እኔና እሱ
ምንድን ነው እያለ ያለው? ጤና የለህም? እኔ አንተን አክብሬ ነው ጸጥ ያልኩት።
እውነቱን ነው ሄሉ አትሁኚው።
የት ታውቀኛለህ አንተ?
ግልጹ ነው የምነግርሽ፣ አትሁኚው።
ምን ማለት ነው?
እንዳልክ አትሆንም። ሄሉ
ምን ማለት ነው? እኔን አታውቀኝም ሲጀመር ማለት ነው። አታውቀኝም። ሲቀጥል እንደዚህ ማውራት አትችልም።
ለአንቺም ጥሩ አይደለም።
ማውራት አትችልም።
ለአንቺም ጥሩ አይደለም። ይሄ ነገር ለአንቺም ጥሩ አይደለም።
ምን ማለት ነው?
ከዚህ በላይ በቃ መቀጠል የለባችሁ።
ምን አገባክ አንተ?
መቀጠል የለባችሁም።
ምን አገባክ?
ምክንያቱም ይኸውልሽ፣ አይደለም፣ አይደለም።
አንተ ነህ ከኛ ጋር መቀጠል የሌለብህ። ሂድ ከኛ መሀል መውጣት አለብህ ሲጀመር።
አዳምጠኝ እንዳልክ አዳምጠኝ፣
ጸጥ ብለህ ከኛ መሀል አንተ ለምን ጸጥ የምትለው? ምን እያወራ ነው ጓደኛህ?
አዳምጠኝ።
ያንተ ጓደኛ እኮ ነው።
የምታፈቅሪው ሰው አለ አይደል?
አይ አይደለም።
አንቺ የምታፈቅሪው ሰው አለ።
እሱ አሁን አንቺ የሚያወራው ነገር እውነቱን ነው።
ምን ማለት ነው? የት ያገኛል?
አይደለም።
አንተ ነህ ወይስ እኔ ነኝ?
የት ያቀኛል? አይደለም። ልክ ነሽ።
አይ።
አይ እኔ ነኝ።
አንተ ነህ ወይስ እኔ ነኝ? እሱ ነው እኔን የሚያውቀኝ።
እውነቱ መታወቅ አለበት። በቃ ከዚህ በላይ መቀጠል የለባችሁ።
እንዴት ሊቻል
አንተ ቆይ ሲጀመር በምን ምክንያት ነው?
ሄሉ ይኸውልሽ፣ አንቺ እኮ ለጊዜያዊ ምቾትሽ ብለሽ ነው
በምን ምክንያት ነው? ምን ማለት ነው? ለጊዜው ምቾት ማለት
እንጂ የምትወጂው የምታፈቅሪው ሌላ የምትወጂው ሰው አለ።
እኔ ሄሉ፣ እኔ አሁን በገባኝ መጠን እሱ እንደሚለው ከሆነ በጣም ደክሞኛል።
ምንድን ነው የደከመ?
በጣም ደክሞኛል። እውነቱን ነው። እኔ ልፋቴን አሁን ነው እየገባኝ ያለው።
ምን ለፋህብኝ?
እኔ በቃ ጥፋተኛ እንደሆንክ እየተሰማኝ ነው።
አንተ ሲጀመር መች ለፋህብኝ? አልገባኝም።
ጥፋተኛ እንደሆንክ እየተሰማኝ ነው። ልክ ነው። አንቺ እኔ የማያቸው ነገሮች እኮ አሉ አይደል እንዴ?
የምታየው?
እውነቱን እኮ ነው።
ይሄን ነው የምፈልገው።
ምንድን ነው ያየኸው?
እኔ የማያቸው ነገሮች አሉ፣ ግን ነገ ከነገ ወዲያ ይቀየራል። ምናልባት እኔ ያልሆነ ሴጣናዊ ስራ ሰርቼ ሊሆን ይችላል። እዛ ጋር አንቺ የምትወጂው የምትፈልጊው ነገር እያለ ወይ እኔ በእርግጥ እንደዛ አስቤ አይደለም ከዛ ጋር ለማሸሽ
እኔ ምን እንደምወድ ምን እንትን እንዳለብህ እኔ ጠንቅቄ አውቃለሁ ሁሉን ነገር ማለት ነው። አንተ ደግሞ እኛን ለማጣላት ነው የመጣኸው መሰለኝ።
ለማጣላት አይደለም።
ነገሮችን እንትን ለማለት
እውነታውን ነው እየተናገርኩ ያለሁት።
እና እውነቱን አንቺ ምቾትሽን
እውነታውን ነው እየተናገርኩ ያለሁት።
ስማ፣ አንተ ከምታውቀኝ በላይ ነው እሱ የሚያውቀኝ ማለት ነው። እንደዛ ነው ያልክ ያለው።
እንዳልክ ይኸውልህ፣ ስማኝ፣ እጄ ላይ ማስረጃ አለ፣ የማየው ነገር አለ፣ የምሰማው ነገር አለ።
እስቲ አምጣ ማስረጃውን፣ አምጣ፣ አምጣ ማስረጃውን፣ አምጣ ማስረጃውን።
ምክንያቱም ይኸውልህ የምትወጂው የራስሽ ሰው አለ፣ የምታፈቅሪው የራስሽ ሰው አለ። አንቺ ምቾትሽን ብለሽ ነው፣ ምቾትሽን ብለሽ ነው፣ ምቾትሽን ብለሽ ነው።
ምንድን ነው የምን ምቾት? አልገባኝም።
እውነቱን ነው። እኔ እዛ ጋር
ይኸውልሽ
በሆነ ኖሮ እኔ ካልፈለኩ አንድን ሰው ለምንድን ነው የምቀመጠው እዚህ አካባቢ?
በቃ ከዚህ በላይ እንድትቀጥሉ አልፈልግም።
ሰው የሚፈልገው ሰው ጋር እኮ ነው የሚቀመጠው።
ይኸውልሽ ከዚህ በላይ ይበቃል፣ በእውነት ይበቃል።
አሁን ልክ ነህ።
በቃ ማለት
ይኸውልህ በሱ ከዚህ በላይ አንተም ልክ ነህ።
ማለት እኔ ማየው ነገር በጣም ስላስጠላኝ ነው።
እሱ ለእሱ መከራከር
በጣም ስላስጠላኝ ነው።
አምኜዋለሁ። መከራከር ሳይሆን እውነቱን ነው። እኔ ብዙ ዝም ብዬ ስደክም ነበረ። እሱም ልክ ነው። አንድ ቦታ ላይ ስትሆኚ ላይታይሽ ይችላል። ለእኔ ያልታየኝን ነገር ነው የታየው። በእርግጥ እኔም እኮ ማያቸው ማውቃቸው ነገሮች አሉ። እነሱ ከዛሬ ነገም ያው በሂደት ብዙ ነገሮች
ምንድን ነው አንተ የምታውቀው ነገር? እኔ ከኔ ጎደለ ምንድን ነው አልገባኝም። እኔ ለአንተ ከአንተ ጋር አንድ ላይ ሆኜ ያጎደልኩን
እዚህ ጋር ይኸውልሽ፣ እኔ በተረዳሁት እዚህ ጋር እዛ ጋር ያለን ነገር ሳታስቢ ወደዚህ መተሻል።
አንተ ቢያንስ እኔ
አንቺ ሳታስቢ ወደዚህ መተሻል። ከዛ በኋላ አጣብቂኝ ነገር ውስጥ እንደገባሽ እኮ
ምንድን ነው ያላሰብኩበት? ምንድን ነው ያላሰብኩ? ሳላስብ ምንድን ነው የመጣው? ስማ እሱን እኮ ሲጀመር አንተ ልክ ነህ አይደለህም ብለህ ራሱ እንኳን አልጠየቅከውም እኮ፣ ግን ወደ እሱ ነገር ተቀበልክ።
በእናትሽ። አይ No፣ አዋ እኔ ከማየው ነገር አንጻር ነው።
አይደለም።
ምንድን ነው ያየኸው?
ብዙ አንቺ አይ ተው በቃ አንተ ልክ ነህ፣ ልክ ነህ፣ ልክ ነህ።
እርግጠኛ ስለሆንኩ ነው። እርግጠኛ ስለሆንኩ ነው ያወራሁት።
በቃ ተው፣ አንተ ልክ ነህ። እኔ ደክሞኛል፣ ልክ ነህ።
በቃ እንዳልክ ሄሉ አትሆንህም።
እኔ ነገሮችን እቀይራለሁ እያልኩ ነው።
ሄሉ አትሆንህም።
ተረድቻለሁ። አንተ ልክ ነህ።
ይኸውልሽ ሄሉ ለአንቺም ጥሩ አይደለም ይሄ ነገር። እውነቱ ማለት እንደ ትልቅ ሰው እናስብ፣ ቆም ብለን እናስብ።
ማለት እዚህ ጋር እኔን በዚህ መጠን እንደዚህ ማድረግ ምናልባት አንቺ እኔ ለመጉዳት ፈለሽ አይደለም፣ አይኖ እረዳሻለሁ።
እንየው።
ግን እዛ ጋር
ምንድን ነው በዚህ መጠን አንተ ምን አንተ ላይ ስማግጥ አየኸኝ? ምን አደረኩ?
ኧረ ምን መማገጥ ነው? በቃ የምትወጂው የምታፈቅሪ ሰው አለ። ይሄ እኮ ሀቅ ነው። ሀገር የሚያውቀው ነገር እኮ ነው።
ምንድን ነው ሀገር የሚያውቀው? ማንን ነው የምወደው? ማንን ነው የማፈቅረው?
እኔ እኮ አይሻለሁ እኮ ብዙ ማያቸው ነገሮች አሉ።
አልገባኝም። ምንድን ነው ምን ላይ ምን ላይ አየኸኝ?
ግን ያው ትትያቸዋለሽ፣ ይቀየራሉ። የሆነ ነገር ባልሰማ ባላየ ምናምን ስለማልፍ ነው እንጂ እኮ አይ የምን ምክንያት ነው?
ቆይ ምክንያት ነው ከኔ እየፈለክ የነበርከው አንተ? ምክንያት አንተ እኮ ችግር ከኔ ጋር ታውቀኛለህ?
አይደለም።
እኔ ታውቀኛለህ ወይ?
እንዳትነኪ፣ እንዳትነኪ፣ እንዳትነኪ።
ታውቀኛለህ? ምንድን ነው ንገረኝ፣
እኔ እውነታውን ነው የምናገረው።
ከእኔ ጋር ነው ማውራት
ይኸው
ንገረኝ። ታውቀኛለህ ወይ?
ይኸውልሽ ማውራት አይደለም
ልቀቀኝ። አንተ ደግሞ ልቀቀኝ፣
ይኸውልህ
ማውራት ካለብሽ ከእኔ ጋር ነው።
አትንካኝ። እሱ
አይ ልክ ነው።
እንዳልክ
አንተ ማን ስለሆንክ ነው እንደዚህ የምታደርገው?
በእናትሽ አሁን እሱ እዚህ ጋር አሁን እሱ
አይ እውነት ስለተናገርኩ ነው።
እውነትህን ነው። እግዚአብሔር ይስጥህ። አንተ እኔ ያልታየኝ ነገሮች ነበሩ።
አይ አይደለም። ይኸውልሽ ግልጹን ልንገርሽ ሄሉ አትሆኚውም።
በእርግጥ
በቃ እንዳልክ አትሆንህም።
አንተ የት ታውቀኛለህ? እኔ ንገረኝ። የት ታውቀኛለህ?
ልቀቂኝ፣ ልቀቂኝ፣ ልቀቂኝ።
የት ታውቀኛለህ? ንገረኝ። በምን ከየት መጥተህ ነው አንተ እንደዚህ የምትለኝ? እኔ ከየት መጥተህ ነው አንተ? አስጠንቅቀው፣ ይሄን ቀውረዋለሁ ጓደኛህን።
ምን ኧረ
ልቀቀኝ ወደዛ።
እውነታውን ስለተናገርኩ ነው እንዴ? እንዴ ሀቁን ስላወራው ሀቁን ስላወራው ይኸውልህ ጥፋቷን ለመደበቅ ነው።
አዎ
አሁን እኮ ጥፋቷን ለመሸፋፈን ነው።
ምንም አልደበኩም። አዎ ልክ ነህ። አይ ልክ ናችሁ እናንተም ልክ ነው። እኔም በጣም የምወደው ሰው አለ።
አዎ ልቤ እንትን የሚል የለም፣ በጣም ማፈቅረው ሰው አለ።
ምን አልኩ?
በቃ መወዳቸው አለ።
ከዚህ በላይ በቃ መሸፋፈን መደባበቅ አያስፈልግም።
አለኝ በቃ የምወደው ሰው ምናምን አለኝ።
ከዚህ በላይ በቃ ሄሉ ይበቃል።
አዎ በቃ አለ ማለት እኔ መጀመሪያ ነገሮች እንደዚህ አልመሰሉኝም።
አንቺም ይበቃሻል፣ እንዳልክም ይበቃል።
በቃ በአሪፍ ሁኔታ የሚቀጥል መስሎኝ ነበረና ግን በቃ እኔም ውስጤ ስር ያለውን ነገር ማቆም አልቻልኩም። በቃ ሊወጣልኝ አልቻለም። ውስጤ ስር ያለው ነገር።
እና ታዲያ ለምንድን ነው መጀመሪያ እዚህ ጋር ለምን ተናገርክ? ለምን እንዲያረግ
ጥፋቷን ለመሸፈን ነው።
ምናምን ምን አስፈለገ?
ጥፋቷን ለመሸፈን ነው።
ለምንድን ነው የምትይው እንደዚህ? ለምንድን ነው እንደዛ ያልሽው?
የሚረዳኝ ሰው ስለሌለ።
ማለት የሚረዳኝ ሰው ስለሌለ በምንድን ነው የማልረዳሽ?
አትረዳኝም አንተ ራስህ። በቃ አትረዳኝም። ነገርኩህ አይደል? በቃ አትረዳኝም።
እኮ መረዳት ማለት እንዴት ነው?
ስለማትረዳኝ እሱን አንተ ታውቀዋለህ።
አስረጅኝ።
በቃ ዋናው ጓደኛክ በቃ አወጣ ሚስጥሩን፣ በቃ አወራው። እኔ ደግሞ በቃ ውስጥ ያለው
ውሸት
አመንኩት።
ምንድን ነው
ዝም ብዬ ተይኝ በእናትሽ።
ማለት
በቃ ስለ እሱ ስላወራኝ አይደለም። መጀመሪያ ልቤ ውስጥ የነበረውን ነገር ነው እሱ የተናገረው፣ የማየውን ነገር ነው።
በጣም ጎበዝ።
በቃ ሌላ ምን እንዲፈጠር ነው?
አዎ በቃ እኔ ውስጥም ያለው በቃ ያ ነው ስሜቴ፣ ያ ነው በቃ።
ወይ እዚህ ጋር ለምንድን ነው የምታስመስዩ? ካመንከው ምናምን ነው እዚህ ጋር እኮ በቃ የምታውቀው ነገር ይሄ እኮ እኔ እኮ ማሸታችም እኔ የማውቀው ነገር እኮ ነው።
ምንም አላስመሰልኩም። ምንም ምንም ማስመሰል በቃ ማለት እኔ ሰው ውስጥ እሱም አይተህ አንተም አይተኸዋል አይደል?
አዲስ ነገር እኮ የለውም አይደል?
አንተም አይተኸዋል።
ታይቶኛል ሳይሆን እያየሁ እኮ ነው። እኔ እኮ ብዙ ነገር አውቃለሁ።
አይተኸዋል። በቃ ካየህ በቃ
እኔ ይኸውልሽ ብትረጂኝ ወይም ሰውም ቢገባው እኮ ከ4 ወር ከ2 ወር በፊት እኮ የተናገርኩት ነገር ብዙ ነገሮች አሉ። ከዛም ደግሞ አንቺ አውቃለሁ እኮ ብዙ እኔ ብዙ ጊዜ ደጋግሜ አውርቻለሁ። በቃ ህይወት የሚሆንሽን ነው አንቺ የምታፈቅደው አይደለ? በቃ እዛ ጋር እኮ ነው። እዚህ ጋር የከንቱ ልፋት ድካም ምን ያደርጋል? ለአንቺም አይጠቅምሽም፣ ለእኔም አይጠቅመኝም። ጥፋት ያጠፋሁት እኔ ነኝ፣ እውነት ነው። አንቺ በቃ ምቾት ፈልገሽ ነው ከነበርሽበት ነገር ቆይ ቆይ ከነበርሽበት ነገር
ምንድን ነው ምቾት የምፈልገው? አልገባኝም። ስለምን ምቾት ነው ማውራት አለብን። አንተ ባይመች ነው እኔ አጠገብ የቆየኸው እስካሁን።
እኔ ያወጣሁሽ አይደል? በደበረሽ ነገር በደበረሽ ቦታ ላይ እኔ ነበርኩኝ።
ማለት?
ከዛ በኋላ እኔም ብሆን ላደርገው እችላለሁ ያንን ነገር ለመርሳት። ከዛ በኋላ እኮ አንቺ እኮ አማራጮችሽ አሉ፣ በቃ የምታወሪያቸው በእጅሽ አሉ እኮ አሉ አይደል እንዴ? እናውቃለን እኮ ብዙ።
ምን አወራው?
በቃ አሁን እኔ ልል የፈለኩት ልክ ነሽ። በቃ አንቺም ይመችሽ። ከዚህ በላይ እውነቱን ነው መሄድ የለብንም መግፋት የለብንም። ድካም ነው የሚሆነው።
በቃ
ለምን እንደክማለን? አንቺም ከምትወጂው ሰው ጋር ነው መኖር ያለብሽ። እዚህ ጋር አንደኛ ወይ ሰው push ስላረገሽ ሰው ተጽዕኖ ስላረገብሽ አይደለም መሆን ያለበት። ገባሽ? ውስጥሽ የሚለውን የሚፈቅደውን ነው መኖር ያለብሽ አይደል እንዴ? ምክንያቱም ነገ ሰው ህይወት አይሆንሽም፣ ነገ ሰው ትዳር አይሆንሽም። እኔ የሆነ ነገር ይኸውልሽ አይደለ እኔ ዝም ብለሽ ወይ ደግሞ በይሉኝታ ነው እንዴ ከኔ ጋር ያለሽ ነገሮች እኮ
እንዳልክ ለአፍ ለከት ይኑረው። ተው፣ ነገ የሚቆጭህን ነገር አታውራ። ነገ የሚቆጭህን ነገር አታውራ። በቃ የሚቆጭህን ነገር አታውራ። ነገ ባላልኩት ብትል
አልልም። የሚቆጨኝ ነገር አይደለም፣ የማየውን ነገር ነው።
እኔም በቃ የሚቆጨኝን ነገር ያደረግኩት አንተን የሚያስከፋ ነገር የለም። በቃ ሲጀመር ምቾት ባይኖር ኖሮ አንተ አጠገብ ምንም አንድ ቀንም አላድርም። ስላልፈለግኩ አይደለም። በቃ አለቀ። የምወደው ሰው አለ አለ በቃ።
አንወሻሽ።
እንዴ አንተ ዝም በል። አንተ ነህ ይሄን ሁሉ ነገር ያመጣኸው ሲጀመር ማለት ነው።
አንወሻሽ።
እሰይ በቃ።
ታዲያ የምትወጂው ሰው እያለ እዚህ ጋር ምን ያደርግልሻል?
እውነታውን እኮ ነው የተናገርኩት እኮ።
የምትወጂው ሰው እያለ ታዲያ ምን ያደርግልሻል?
ለአንቺም ጥሩ አይደለም። ለአንቺም ጥሩ አይደለም።
ሰው ከሚወደው ሰው ጋር ነው መኖር ያለበት እኮ እኛ ብለናል። በቃ ወስነናል።
አይ ከዚህ በላይ በቃ መቀጠል የለበትም ይሄ ነገር። አስረግጬ የምነግራችሁ ማለት አይ አትሆኚውም፣ በቃ አንተም አትሆናትም።
ጎበዝ።
የምወደው ሰው እኮ አለ እያለች ነው። ከዚህ በላይ እኛ ምንድን ነው
እሱ እስከሚገፋፋ የጠበቅክ ነበር አንተ።
አይ
ምን ተሰማክ? ደስ አለክ?
እንዳትነኪ።
ደስ አለክ?
ይኸውልሽ ስሚ፣ እውነቱን ነው የተናገርኩት።
ደስ አለክ?
ሄሉ ለአንቺ ጥሩ አይደለም።
እውነትህን ነው። በጣም ደስ አለክ?
ለአንቺ ጥሩ አይደለም።
ምን ለማለት ፈልገህ ነው?
ለአንቺ ጥሩ አይደለም ይሄ ነገር። ለእሱም ይሁን ለአንቺ ጥሩ አይደለም።
ምን ለማለት ፈልገህ ነው? ቆይ
አይደለም። ይኸውልሽ አንቺ የምትወጂው ሰው አለ፣ የምታፈቅሪው ሰው አለ፣ የምታፈቅሪው ሰው አለ።
አሁን ገና እኔና እሷ
አይደለም አንወሻሻ።
ዝም በል በእናትህ።
ተይ